ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኖር ለልጆች ቤተሰቦች፣ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮች በሙሉ እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም ደግሞ በሌላ ቪዲዮ መለስ ብዬ መጥቻለሁ። እርግጠኛ ነኝ እኔ ካነበብኳቸው ለእኔ እየጠቀሙኝ ካሉ አንዳንድ በራሴ ላይ ያሉ ምልክቶችን ሳይ ሳነብና ሁኔታዎችን ደግሞ ለእናንተም ይጠቅማችኋል እያልኩኝ ለእናንተም ሳነብ የበለጠውንም ደግሞ እኔ ተጠቃሚ እየሆንኩና እንትን እያልኩ ብዙ ነገሮችን ለራሴ በጣም ከሚባለው በላይ ትምህርት እየወሰድኩኝ ነው እና እርግጠኛ ነኝ ቪዲዮ ይጠቅማችኋል። Like በማድረግ፣ አዲስ የሆናችሁም subscribe በማድረግ አብራችሁን ቆዩ። በፈቃደኝነት ለ share የደረሳችሁም share አድርጉልኝ ማለት ነው። በ share ም በ like ም እያገዛችሁኝ ስላለ ሁላችሁንም እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ እያልኩ ኢትዮጵያ ለዘላለም ትኑር ብዬ ዛሬ ደግሞ ይዤላችሁ የመጣሁት የብዙ ሰዎች ችግርም ነው። ብዙ ሰዎች ላይ ይታያል። እድሜያችንም በገፋ ሰዎች፣ ትልቅ በሆንን ቁጥር፣ በነፍሰ ጡርም ሆነው እናቶች አንዳንድ እንደዚህ አይነት ምልክቶች ሊኖሩ ይችላሉ። ነፍሰ ጡር ሆነው ግን እናቶች ደም ግፊት በሚኖርባቸው ሰዓት ያው ከወለዱ ወዲያ የሚጠፋ የደም ግፊት ነው የሚሆነው። ስለሚጨናነቁ ብዙ ነገሮች አሉ የሚያስጨንቋት። ለአንድ እናት ብዙ ነገሮች አሉ። እርጉዝ ከሆነች ቀን አንስታ ብዙ ነገሮች ያስጨንቋታል። በዚህ ምክንያት የሚፈጠር የደም ግፊት አለ። እሱ ግን ከወለዱ ወዲያ ያው የሚጠፋ ነው ማለት ነው። ግን በተለምዶ በደም ግፊት ቋሚ ያለባቸው ሰዎች አሉ። እንግዲህ ዛሬ ስለሱ ነው፣ ስለ ደም ግፊት ነው ይዤ የመጣሁት። እንግዲህ ምን ይመስላል የሚለውን እኔ የደም ግፊት መጨመር ስንል ምን ማለታችን ነው? የደም ግፊት መጨመር ስንል ምን ማለታችን ነው የሚል ይዤ የመጣሁት። እንዴት ነው የምናውቀው? በምንድን አይነት መንገድ ነው? ምንስ ጉዳት አለው? ምንስ ችግር አለው? እኛስ እንዴት ራሳችንን መጠበቅ እንችላለን? ምንጊዜስ ሐኪም ማማከር አለብን የሚለውን ሁል ጊዜ እንደምላችሁ እንደ ሁል ጊዜውም ማለት ነው ራሳችንን እንደ መሳት ሲያደርገን፣ ሰውነታችን በሚዝል ጊዜ፣ እዚህ አካባቢ የደረት መጨምደድ፣ የትከሻ በቀኝ በኩል ህመም ሲኖር የልብ case ስለሆነ ችላ ማለት የለብንም። በቀኝ ጎናችን በኩልም ደግሞ የከባድ ህመም ካለ ወገባችን፣ ጀርባችን ላይ በቀኝ በኩል የኩላሊት መንስኤ መሆኑን አንርሳ። አንዳንዴ ደግሞ እንዲህ በጣም በምንንጠራራ ጊዜ ማለት ነው፣ ስንንጠራራ እዚህ አካባቢ በቀኝ ሆዳችን ክፍል በኩል የሆነ ጠቅ የሚያደርግ ስሜት ካለ የአንጀት ችግር መሆኑን አንርሳ። ብዙውን ጊዜ ደግሞ እንደ በጉር ሆኖ እዚህ አገጭ አካባቢና ማንጅራታችን አካባቢ እንደ በጉር የሚወጣ ከሆነ የሆርሞን መለወጥና የሆርሞን መዛባት ስለሆነ ይህንንም ያው ትኩረት መስጠት አለብን። ግንባራችን ላይ በጣም ህመም ያለው ግንባር ላይ ወይ ጉንጭ አካባቢ ወይ ደግሞ ወደ ከንፈር አካባቢ እንደዚህ አይነት ነገር ደግሞ እንደ በጉንጅ መስሎ እንደ በጉር መስሎ የሚወጡ ነገሮች ካሉ ጉበትና ኩላሊት ላይ ችግር እንዳለብን የሚያመለክት ስለሆነ እንደዚህ አይነት ነገሮችን case ኦችን ስናይ ችላ ማለት የለብንም። በተቻለ መጠን ሐኪም ማማከር አለብን ማለት ነው። እስኪ ወደ ዛሬው ደግሞ ርዕሴ እንደው ለሁላችሁም ዘንጋ እንዳንለው እንዲህ ጠቀስ ጠቀስ፣ አንዳንድ ልጆች እንዲህ አይነት ስሜት እንደዚህ ሲሉ ቲክቶክ ላይ ምንም እኔ ቲክቶክ ተጠቃሚ አይደለሁም በእርግጥ አለኝ ስለማይ ነው ማለት ነው። እና እንደዚህ አይነት ነገሮችን ችላ እንበላቸው። የደም ግፊት መጨመር የሚያስከትለው ቀጫጭን የደም ስሮች መኖር እና የደም መጠን መጨመር በልብ መኮማተር እና መለጠጥ ላይ ጫና ሲፈጥር ነው። የደም ግፊት መጠን የሚለካው የልብ ጡንቻ የሚኮማተርበት፣ በልብ ጡንቻ የሚፍታታበት ጊዜ በሚሰራው ስሌት ነው። የደም ግፊት ልባችንን በምትረጨው የደም መጠን እና ደም በደም ስሮቻችንን ውስጥ ሲያልፍና በሚኖር የመቋቋም ኃይል ይወስናል።
ብዙ ደም ልባችን በረጨች መጠን የደም ትቦ ይጠባል። ከዚያም የደም ግፊታችን መጠናችንን ይጨምራል ማለት ነው። ምንም አይነት ምልክት ሳይኖረው ለአመታት የደም ግፊት መጠናችን ከፍተኛ ሊሆን ይችላል። ይህም የደም ቧንቧዎችን ይጎዳቸዋል። ያልተቆጣጠርነው ከፍተኛ የደም ግፊት ለከባድ የጤና ችግር የመጋለጥ እድላችን ይጨምራል። ለዚህም የልብ ድካምና የደም መርጋት ተጠቃሾች ናቸው። አንድ ሰው የከፍተኛ ደም ግፊት ተጠቂ ነው የምንለው የደም ግፊት መጠኑ ከ140 በ90 ሚሊ ሜትር ሜርኩሪ በላይ ሲሆን ነው። ልድገመው። አንድ ሰው ከፍተኛ የደም ግፊት ተጠቂ ነው የምንለው የደም ግፊት መጠኑ ከ140 በ90 ሚሊ ሜትር ሜርኩሪ በላይ ሲሆን ነው። ብዙውን ጊዜ የደም ግፊት ለመለካት እዚህ መለኪያዎቹ በየቤቱ ይኖራሉ። በምታዩ ጊዜ የኦክስጅን እጥረት፣ የደም ግፊት፣ የደም ማነስ፣ የልባችን ምት እንዴት እንትን እንደምንል ራሱ እንትኑ ስለሚያሳየን እንደዚህ አይነት ነገሮች ያው ካሉ ቶሎ ቶሎ ሳይሆን በወርም በ2 ወርም አንዴ ብትለኩ ደማችሁን እርግጠኛ ነኝ ማንኛውም ቤት እዚህ ይኖራል ማለት ነው። አረብ ሀገር የምትኖሩ ልጆች ማንኛውም ቤት የእንደዚህ የኦክስጅን፣ የትንፋሽ ማጠር እና የደም ግፊት መለኪያ እንትኖች ይኖራሉ። የስኳር እንደዚህ አይነት ነገሮች ይኖራሉ። ጎበዞች ከሆናችሁ ራሳችሁን ማየት ትችላላችሁ። ስኳር ራሱ ራስን መመርመር ይቻላል፣ ቤት ውስጥ አይጠፋም ማለት ነው። እና የደም ግፊት እንግዲህ 140 በ90 ሚሊ ሜትር ሜርኩሪ በላይ ሲሆን ያው የደም ግፊት አለብን ማለት ነው። የደም ግፊት መጨመር ደረጃዎች፦ ከፍ ያለ የደም ግፊት systolic የላይኛው ከ120 እስከ 129 ሚሊ ሜትር ሜርኩሪ ሲሆን እንደ diastolic የታችኛው ከ80 ሚሊ ሜትር ሜርኩሪ በታች ሲሆን ደረጃ 1 systolic፣ እንግሊዝኛ ማንበብ አልችልም ብያቸዋለሁ። ያው እንግዲህ አስተካክዬ ባላስተካክልም እንግሊዘኛውንም እያነበብኩት ነው። በትምህርት አልተማርኩም። እንግዲህ በንባብ ስህተት አንዳንድ ነገሮች ቢኖሩ በጣም ይቅርታ ጠይቃለሁ ማለት ነው። Systolic የላይኛው ከ130 እስከ 139 ሚሊ ሜትር ሜርኩሪ ሲሆን እና diastolic የታችኛው ከ80 እስከ 89 ሚሊ ሜትር ሜርኩሪ ሲሆን ደረጃ 2 systolic የላይኛው ከ140 ሚሊ ሜትር ሜርኩሪ በላይ ሲሆን እና diastolic የታችኛው ከ90 ሚሊ ሜትር ሜርኩሪ በላይ ሊሆን ይችላል ማለት ነው። እኔ በነገራችን ላይ ለእኔ አልገቡኝም። ብዙውን ጊዜ እኔ እለካለሁ ደም የራሴንም ቢያንስ የሆነ የተወሰነ እንትን የሰውም እንትን ልል እችላለሁ። ምን ያህል እንደሆነ በዛ ላይ አውቀዋለሁ ያነሰውንና ይሄን ያህል ግን እንደዚህ አብራርቼ አላውቀውም ነበር ማለት ነው። እኔ አሁን እንደዚህ እንትን አድርጌ አላየውም። 113፣ 110፣ 111፣ 100 እንደዚህ በጣም በቃ ጥሩ ሁኔታ ላይ ነው ደም ብዬ ነው የማስበው እንጂ አሁን ይሄን ያህል አለ፣ ይሄን ያህል፣ ይሄ ከ140 90 እነኚህ ለእኔ አዲስ ናቸው ማለት ነው። እነኚህ አዲስ ናቸው። የደም ግፊት ምልክቶቹ ምን ምንድን ናቸው? የደም ግፊት ምልክቶቹ ምን ምንድን ናቸው? ብዙውን ጊዜ በሽታዎች ተያያዥነት አላቸው ምልክታቸው። የልብ case፣ የጉበት፣ የኩላሊት፣ የብዙ አይነት በሽታዎች ተያያዥነት አላቸው። ምልክቶቻቸው እንዳትዘናጉ፣ አንድ አይነት ብቻ አይደለም። ለብዙ በሽታ መንስኤዎች ምልክቶቻቸው ተያያዥነትና ተመሳሳይነት አላቸው። ውድና የተከበራችሁ ቤተሰቦች like ማድረጋችሁ እንዳትረሱ። Like ኳ ለእኔ ትጠቅመኛለች ማለት ነው። የደም ግፊት ምልክቶች የራስ ምታት፣ እይታ ችግር፣ ብዥታ ማለት፣ ደረት ማንጅራት እና ጆሮ የመጨምደድ ስሜት፣ ደረት ማንጅራት እና ጆሮ የመጨምደድ ስሜት ሲሰማን ብዙን ጊዜ የልብ case ደረትና ወደዚህ ከዚህ ጀምሮ ትከሻችንንም እንደዚህ አይነት ስሜት፣ ከባድ ህመም ስሜት ይሰማል እና ተመሳሳይነት አላቸው ያልኩበት ምክንያት case ኦች ብዙን ጊዜ ምልክቶች ተመሳሳይ አላቸው። ደረት እና ማንጅራት እና ጆሮ የመጨምደድ ስሜት ሲሰማ እንግዲህ የደም ግፊት ነው። ደረት አካባቢ እና ወደዚህ ደግሞ ሲሰማ የልብ case ማለት ነው እና ተያያዥነት አላቸው። ትኩረት መስጠት አለብን። ደረት እና ማንጅራት እና ጆሮ የመጨምደድ ስሜት ሲሰማን አንዳንዴ ሊከሰት ይችላል። ሁላችንም እኔም ጋር ትንሽ የማያቸው ምልክቶች ናቸው። ከእድሜ መግፋት ጋራ የሚመጣ የደም ግፊት እንግዲህ ለመተንፈስ መቸገር፣ የተዛባ የልብ ምት መኖር፣ የሰውነት ድካም መሰማት፣ እንግዲህ የሰውነት ድካም መሰማት፣ ለመተንፈስ መቸገር የብዙ ህመሞች ምልክቶች ስለሆኑ ተያያዥነት ስላላቸው ትኩረት መስጠት አለብን ማለት ነው ለራሳችን። የደም ግፊት መለኪያ መንገዶች እንዴት ናቸው? የደም ግፊታችንን በምን አይነት መንገድ ልንለካ እንችላለን? ጤናማ የሰውነት ክብደት፣ በየጊዜው እንቅስቃሴ መስራት፣ በየጊዜው እንቅስቃሴ የተወሰነ ስፖርት ነገሮችን መስራት፣ የጨው አጠቃቀማችንን መቀነስ፣ አልኮል መጠጦችን አለመጠጣት መቀነስ፣ ጭንቀትን መቀነስ። ጭንቀት ደግሞ ለብዙ አይነት በሽታዎች ስለሚዳርገን እንደዚህ አይነት ነገሮችን እንትን ማለት አለብን። የጨው አጠቃቀማችንን መቀነስ። አዎ ጨው ብዙን ጊዜ ለኩላሊትም አይመከርም። እንግዲህ ነገሮቹ ሁላ ራሳችንን መጠጥም ደግሞ የሚመከር አይደለም። ውሃ ጠጡ። ውሃ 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 ንጹህ፣ እንደውም በርካሽ የሚገኝ ማለት ነው የተፈጥሮ ውሃ። ጭንቀት መቀነስ፣ በፖታሲየም የበለጸጉ ምግቦችን በደም ግፊት በሽታ ከመያዝ ይከላከላሉ። በፖታሲየም የበለጸጉ ምግቦችን ብንመገብ በደም ግፊት በሽታ ከመያዝ እንከላከላለን፣ ራሳችንን እናግዛለን ማለት ነው። እሺ፣ በፖታሲየም ከተለያዩ አትክልትና ፍራፍሬዎች፣ ከእንስሳት ተዋጽኦዎችና ከአሳ ይገኛሉ። ከምን ከምን ፖታሲየም እንደሚገኝ አላውቅም ነበር። እኔም አሁን አንድ ተማርኩ ማለት ነው። ፖታሲየም ከተለያዩ አትክልትና ፍራፍሬዎች፣ ከእንስሳት ተዋጽኦዎች እና ከአሳ እናገኛለን። የአሳ ዘይት omega 3 fatty acid የምናገኘው ከአሳ ሲሆን የደም ግፊትን በመከላከል ይረዳናል ማለት ነው። አቅማችን ከፈቀደ እንደዚህ ብንመገበው ጥሩ ነው። ያው ግን አቅም አንዳንዴ የኢትዮጵያ ኑሮ ሽሮና ዘይት እንኳን የምናጣበት ጊዜ ስለሆነ እዚህ ጋር ግን የተጠቀሱትን ማግኘት የምንችላቸው ብንጠቀማቸው የአሳ ዘይት omega 3 fatty acid የምናገኘው ከአሳ ሲሆን ደግሞ ደም ግፊትን በመከላከል ይረዳናል። ነጭ ሽንኩርት የደም ግፊትን መጠን እና የኮሌስትሮልን ማስተካከል ከፍተኛ ጥቅም አለው። ነጭ ሽንኩርት የጎንዮሽን ጉዳት አለው፣ ጥቅምም አለው። በቀደም በሰራሁት ቪዲዮዎች ላይ ማለት ነው። እና ለነጭ ሽንኩርት የደም ግፊት መጠን እና የኮሌስትሮልን በማስተካከል ከፍተኛ ጥቅም አለው። የደም ግፊት ያለባቸው ሰዎች አመጋገብ ምን ይመስላል ይኖርበታል የሚል ነው። መመገብ ያለባቸው ነገሮች ጎመን፣ ሰላጣ፣ ቀይ ስር፣ ቅባቱ የወጣለት ወተት፣ እርጎ፣ ሙዝ፣ አሳ፣ ጥራጥሬ፣ ነጭ ሽንኩርት ያለበት ምግብ፣ የወይራ ዘይት። መመገብ የሌለባቸው ነገሮች ምን ምንድን ናቸው? ጨው፣ የታሸጉ ሾርባዎች፣ የታሸጉ ሾርባዎች አይደለም፣ የታሸጉ ምግቦችን በአጠቃላይ መቼም በውጭው ዓለም የሚኖረው እነሱ ናቸው። እንደው ባትመገቡ፣ አብሶ ትንንሽ ልጆች ያላችሁ ልጆቻችሁን ባትመግቡ እኔ እመክራለሁ ማለት ነው። በዚህ አጋጣሚ ማለት ነው። የታሸጉ ቲማቲሞች፣ ስኳር፣ ቀይ ስጋ፣ ስጋ እንኳን ተወዷል። ቀይ ስጋ መመገብ የሌለባቸው ነገሮች ማለት ነው። ቀይ ስጋ፣ ቅቤ፣ የዶሮ ቆዳ፣ አልኮል ነገሮች ማለት ነው። አልኮል ነገሮችን፣ የደም ግፊት በሚታይበት፣ እነኚህም ምልክቶች በምታዩበት ጊዜ የደም ግፊት መሆናቸውንና ላለመሆናቸውን ለማወቅ ሐኪሙን ማማከርና ሐኪምን መጠየቅ ወይ ጓደኞቻችንን እንደዚህ እንደዚህ አይነት ምልክት ሲኖሩን አብረው ያሉትን መጠየቅ፣ አብረው ያሉንንም ደግሞ ሰዎቻችንንም ማገዝ እንችላለን። አብረውን በስራ ቦታ ያሉትንም ባልደረቦቻችንን፣ ወዳጆቻችንን ልናግዝ እንችላለን። ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ እንግዲህ በሌላ ቪዲዮ ተመልሼ እስክመጣ ድረስ ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁኝ። Like ማድረጋችሁን፣ share ማድረጋችሁን አትርሱ። አዲስ የሆናችሁም subscribe በማድረግ ቤተሰብ እንሁን። ኢትዮጵያ ለዘላለም ትኑር። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።